ነው ወይስ መንከስ ነው?
ያው ነው ያው ነው። እንዴ አንቺ ስትገቢ ግን ኮቴ የሚባል ነገር አልፈጠረብሽም?
ለምን ይኖረኛል? ምናልባት በአንደጋ ከያዝኩ ብዬ ነው።
እንዲህ አይነት ቀልድ አንቺ ላይ በፍጹም አይሆንም።
ለምንድን ነው ስለምቀና?
በእናትሽ በእናትሽ በእናትሽ።
እናት እንደሌለኝ እኮ ሁሉ ነገር አሁን እኮ እናቴም አንተን ያገባች ሴት ከመቅናት ውጭ ሌላ ምንም ምርጫ አልገባኝም።
ለኢትዮጵያ ብሔራዊ መዝሙር አንነሳም ያሉት አመራሮች። በትግራይ ክልል የኢትዮጵያ ብሔራዊ መዝሙር እየተዘመረ አልነሳም ያሉ ከፍተኛ የፖለቲካ አመራሮች ጉዳይ አነጋጋሪ ሆኗል። ኢትዮጵያውያን ያልሆኑ የውጭ ሀገር ዜጎች ተነስተው ባሉበት አጋጣሚ አልነሳም ያሉት አመራሮች ጉዳይ ውዝግብ ፈጥሯል። የኢትዮጵያ ብሔራዊ መዝሙር ሲዘመር ኢትዮጵያውያን ያልሆኑ የሌላ ሀገር ዜጎች ቆመው መዝሙሩን ሲያዘምሩ የሚያሳይ ተንቀሳቃሽ ምስል ከዚሁ አነጋጋሪ ክስተት ጋር ተያይዞ ተጋርቷል። ይህ የሆነው የፌዴራሉ፣ የክልሉ ከፍተኛ አመራሮች እንዲሁም ዓለም አቀፍ እንግዶች በተገኙበት የ DDR መድረክ ላይ ነው። በትግራይ ክልል በይፋ በተጀመረው የቀድሞ ተዋጊዎችን ትጥቅ የማስፈታቱ መድረክ በኢትዮጵያ ብሔራዊ መዝሙር የተከፈተ ሲሆን በርካታ የፌዴራሉና የትግራይ ክልል አመራሮች ከወንበራቸው በመነሳት ተገቢውን ክብር ሲገልጹ ተስተውለዋል። በትግራይ ጊዜያዊ አስተዳደር በኩል የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ፣ ሌተናል ጀነራል ታደሰ ወረደና ሌተናል ጀነራል ጻድቃን ገብረትንሳኤ ከወንበራቸው ተነስተው ለብሔራዊ መዝሙሩ ተገቢውን ክብር መስጠታቸውን ክስተቱን ተከትሎ ከተጋራው ተንቀሳቃሽ ምስል ላይ ተስተውሏል። ከወንበራቸው ሳይነሱ የቀሩና ለብሔራዊ መዝሙሩ ክብራቸውን ሳይገልጹ የቀሩት የፖለቲካ አመራሮች መሆናቸው ሌላ አነጋጋሪ ጉዳይ ሆኗል። የባይቶና አመራር የሆኑት አቶ ዮሴፍ በርሄና የውናት አመራር የሆኑት ዶክተር ደጀኔ መዝገቡ የኢትዮጵያ ብሔራዊ መዝሙር ሲዘመር ከመቀመጫቸው ሳይነሱ ተስተውለዋል። ከሞራል አኳያ በርካቶች ጥያቄ ያነሱበት አነጋጋሪው ክስተት ከሕግ አንጻር ሊያስጠይቅ እንደሚችልም ተመላክቷል። ፓርቲዎቹ ከኢትዮጵያ ምርጫ ቦርድ ሕጋዊ ምስክር ወረቀት ሲሰጣቸው ሕገ መንግስቱንና የሀገሪቱን የሰንደቅ ዓላማ መዝሙር እንዲሁም የግዛት አንድነት አርአያነት እንደሚያከብሩ ፈርመው መሆኑን የገለጹ በርካቶች ጉዳዩን ምርጫ ቦርድ እንዲመለከተው ጥሪ አቅርበዋል። ይህንን ውዝግብ የፈጠረውን ጉዳይ ከትግራይ ክልል በኩል ያሉ አክቲቪስቶች ጭምር አውግዘውታል። ጊዜውን ያልጠበቀና ባልተገባ መድረክ ላይ የተከናወነ ተግባር ነው ሲሉ ቅሬታቸውን ገልጸዋል። ለ2 ዓመት የቆየው የሰሜን ኢትዮጵያ ጦርነት ከተጀመረበት ጥቅምት 2013 ዓ.ም ጀምሮ እስካሁን ድረስ የፌዴራሉ ሰንደቅ ዓላማ በክልሉ ባሉ አብዛኛው የመንግስት ተቋማትና በባለስልጣናት ቢሮ አለመታየቱ ይታወቃል። ይህም በጦርነት ወቅት በተፈጠረው ውዝግብ መሆኑ ይነገራል። የሰሜኑ ጦርነት ከተቋጨ ሁለተኛ ዓመቱን የያዘ ሲሆን የፖለቲካ አመራሮች ቢታረቁም ህዝብ ለህዝብ የሚያስተሳስረው የተለያዩ መንገዶች ዝግ መሆናቸው እንዲሁ ይነገራል። አሁን ላይ በርካታ የሰላም በሮች ተከፍተው ህዝብ ለህዝብ የማቀራረቡ ስራ በትግራይ ክልል ከፍተኛ አመራሮች ጭምር ሲከወን መስተዋሉን በርካቶች አድንቀዋል።
Ol buti, ol buti, aboo aboo, ol buti, ol buti, eebada hiyyeessa. Eebada hiyyeessa, eebada hiyyeessa. Otobisa kanumaatu baale bu'aa bada hiyyeessa osoo mataa du'a anaa cabu eebada garaa dhalee kana. Ta.
ብዬ ማለት ነው። ብሩ የለም ግን በቃ already ለደላላ ነገር ያለው even የታክሲ ብር የለኝም፣ ግን እንደምንም ሄዳለሁኝ፣ አየዋለሁ። ልክ ብር እንዳለው ሰው ነው የምነጋገረው፣ የምደራደረው። አይ ይሄኛውን ዋጋ ቀንሱልኝ፣ አይ እንደዚህ ቦታው አልተመቸኝም፣ አንደኛ ፎቅ ላይ፣ አይ እዚህ ጋር አልፈልግም። Like ብር እንዳለው ሰው ነው act የማደርገውና አንድ class ም አለ ዳዊት ድሪምስ ጋር የምንማረው act as if የሚባል፣ ልክ እንዳለው እንደሆነ ሰው act አድርግ ይላል ዴቭ። እና act ሳደርግ የነበረው እኔም ልክ እንደዛ ነበር ሱቁ ከመከፈቱ በፊት። እና ለቤተሰቦች ስነግራቸው አንቺ እብድ ነሽ፣ ያምሻል እንዴ፣ ማለት አርፈሽ ተቀመጪ ትከስሪያለሽ ነው የሚሉኝ። ከዛ በኋላ ብሩም መጣ፣ ገንዘቡም መጣ። ለስራ የሚያስፈልገኝ 500,000 ብር አግኝቻለሁኝ ያልኩኝ ነበር የምጽፈው። እና finally ቤቱ ተከፍቶ እቃው ተሟልቶ ምን ብሎ በኋላ ላይ መጨረሻ ላይ ብሩን ስደምረው exactly 500,000 ብር ነው የመጣው። ያ ብር እንዴት ነበር የመጣው? ለረዥም ጊዜ አልሸጥ ብሎ የተቀመጠ የቤተሰብ ቦታ ነበረ ለረዥም ጊዜ። ግን the moment እኔ ስፈልግና ልክ ሳምን ገዢውም መጣ፣ ቦታውም ተሸጠ። አንተ ካመንክ ማድረግ የማትችለው ምንም ነገር የለም። ሱቁ ተከፈተ። ከተከፈተ በኋላ ለተከታታይ 4 ወሮች ሰራሁኝና ነገሮች ግን እንዳሰብኳቸው አልሄዱልኝም። በጠበቅኳቸው pace አልሄደልኝም። እንዳሰብኩት አላተረፍኩኝም እና ያወጣኋቸው ወጪዎች በሙሉ 500,000 ብር በሙሉ ከ4 ወር በኋላ ከሰረ ማለት ነው።
ሲያልቅ እኔ ልክሰር፣ እኔ ልክሰር። ግን ብታምኝ እኮ ትችይ ነበር እኮ። ማመናችም አሁን አትርፍ ያለው ብለሽ መጀመሪያ ገንዘብ ሳይኖርሽ እንዳመንሽ እንደ ሀሳብ ነው፣ እንዳትቀየሚ። ብታምኚስ አትርፍ ያለው አሁን ቅርንጫፍ ደግሞ ሁለተኛ ለመክፈት ቤት ኪራይ ደላላ ይዘሽ ምናምን ለምን አትጠይቂም? ሁለተኛ ቢሮ ልከፍት ፈልጌ ነው፣ ፋብሪካ እንዳውም ላደርገው ነው፣ ምርቶቹን ራሴ አምርቼ ነው ሱቅ የሚሸጠው። ካመንክ ሁሉም ይሆናል አላልሽም እንዴ? እንዴ ምንድን ነው የሚያስተምሯችሁ እዚህ ተቆጣጣሪ በሌለበት ሀገር ላይ ያሉ የእነዚህ የንቆ አነቃቂ አንቺ የጠቀስሽውም ሰው ሌሎቻችሁም እመን እመን እኮ እግዚአብሔርን እኮ ነው። እመን እኮ እኔ አሁን ፈረንጅ ነኝ ብዬ ባምን አሁን መልኬ በአባቴ ራሻዊ በእናቴ ቱርክ ነኝ፣ አያታችን ፓቭሎቭ ነው ስማቸው ይሆናል እንዴ ባምን? እንደውም ይሄ ይቀላል። መሀል ላይ የሆነ ዘር ተቀላቅሎበት ጠቁሮ ነው አንድ አፍሪካዊ ያው intercept አድርጎ ይባል ይሆናል። መቼም አንድ ብር ሳይኖርሽ አንቺ አምነሽ ቤት ስትጠይቂ ከደላላ ጋር ነው ስትዞሪ የእብድ ስሜት አልተሰማሽም? አላፈርሽም? ቀብድ እንኳን የሌለው ሰው ሲጠይቅ ልክ አንቺ ቤቱን ስታገኝ ወዲያው የሆነ ቦታ የሆነ የዘመድ ቦታ ገዢ አግኝቶ አዲስ አበባ ውስጥ ቦታ ገዢ አጥቶ መሬት ገዢ አጥቶ እስከዛሬ ቆይቶ ልክ አንቺ ስታሚ ተሸጠ መሬቱና ሱቅ ከፈትሽ። በእምነት የሚንቀሳቀስ ቢሆን ምን እስካሁን ድረስ እኮ 16ኛ ሱቅሽን ትከፍች ነበር እናቴ። ይሄ እብደት ነው። በቃ ሰዎች ይናገራሉ። እንትናን አትናገረው፣ ዳዊት እንትና አትናገረው፣ በቀለን አትናገረው። ቅዠት ለማስተማር እኔ አንሳለሁ እንዴ? ማንም ቅዠት ለማስተማር እመን፣ ሚሊዮነር ነኝ ብለህ እመን። መንገድ ላይ ቀኑን ሙሉ እመንና ሚሊዮነር ነኝ ብለህ ምሳ የሚጋብዝን ሰው ታያለህ። እዛ ጠብ ትላለህ ተርበህ እመንና ጉቺ እገዛለሁ ብለህ እመንና በለበስከው የደከመ ቱታ የቦንዳ ቱታ ትሽከረከራለህ ቀኑን ሙሉ። ምን የሚሉት አማርኛ ነው? እመኑና ብለህ ወጣቶችን ሰብስበህ ሴሚናር እየተባለ ገንዘባቸውን ከሌለ ወላጅ ላይ ውጭ ካሉ ወንድሞቻቸው ለፍተው ሰርተው እዛ ስንት ሶስት አራት job ሰርተው የሚያገኙ ሰዎች ታናሽ ወንድሜ እንዲህ ኮርስ ሊወስድ ነው ተብሎ ይሄን ሁሉ ሺህ ብር ከፍለህ ቅዠት ጥጋታለህ። ማመን ያለብህ ይሄ መኪና ላምቦርጊኒ ነው ካልክ ይሆናል አይነት ነገር፣ ቀይ መኪና ነው የምፈልገው ካልክ ስታልፍ ሁሉ የምታየው ቀይ ነው ምናምን። የአእምሮ ጤና በጣም ችግር መኖሩን እዚህ ሀገር ውስጥ ማውቀው በዚህ ነው። የአእምሮ ጤናቸው መታከም ያለባቸው ሰዎች አሰልጣኝ ሆነዋል። የህይወት ልምዳቸውን ያካፍሉ ብሎ መድረክ ላይ የሚጋብዟቸው ሰዎች በቂ ህይወት እንኳን ያልኖሩ፣ የረባ ኑሮ የሌላቸው፣ ልምዳቸው ራሱ ከሌብነትና ከማጭበርበር ያለፈ የህይወት ልምድ የሌላቸው ሰዎች ሱፍ ለብሰው መጥተው፣ ካርቶን የሆነ ሰው በቃ ሱፍ ለብሶ መጥቶ እኔ ልምዴ ላካፍላችሁ ብሎ ወጣቶችን ይበርዛል። እንደሱ ከምትሆን ገደል ብትገባ ይሻላል። አይን እያየ እንደዚህ እጅና እግርን ታስረ። አሁን እነዚህን ሰዎች የሚቆጣጠርም ሰው ጠፋ። ችን ልጅ አሁን አመነችና ተጠምቃ መጨረሻ ላይ ከሰረ ሱቁ ነው የምትለኝ። አሁን ለመክሰር ለመክሰር እዚህ ሁሉ እምነት process ውስጥ ምን አስገባሽ? ዝም ብለሽ ገንዘብ ከፍተሽ አውጥተሽ በቃ አትከስሪም እንዴ? በሰላም ብትከስሪስ እንደ ሰው ሰውን ቢከስረው ለምንድን ነው ክስረትን የምታወሳስቢብን? እንደዚህ አትቃሹ። ምንድን እንደው አሁንስ ተማርሽ እንዴት ነው ከእምነቱ? አንቺ ምን ትላለች አልልሽም፣ ወደሽ አይደለም እኔ ልክሰር። ስሙ ራሱ Dreams ነው። በነገራችን ላይ dreams never come true. Dreams are not reality. Dreams በዚህ ሀገር ውስጥ ትክክለኛ ትርጉማቸው ህልም ነው። ተኝተህ ነው የምታየው ህልም። የተረፈው ራዕይ ይባላል፣ እቅድ ይባላል፣ ተስፋ ይባላል ምናምን ትላለህ። በቁም የምታደርገው በእንግሊዝኛው ሲመጣው dreams ህልም ነው በኢትዮጵያ ውስጥ። What is your biggest dream ምናምን፣ እቅድ ምንድን ነው ነው በአማርኛ። እቅድ ምንድን ነው? የወደፊት ራዕይ ምንድን ነው? ምን ለማድረግ ታስባለህ ነው። ህልም ምንድን ነው? ህልምህን አስፈቺ ጋር ነው የምትወስደው። ተጨባጭነት ነገር የለውም። ስለዚህ Dreams የሚባል company ከፍቶ የሚያሰለጥን ሰው የኢትዮጵያን ሕዝብ ለማስቃዠት ካልሆነ በስተቀር በጣም ብዙ ነገሮች አንብቤያለሁ። በጣም ብዙ ነገሮች፣ law of attraction፣ ገንዘብን ከጠራው ይመጣል ምናምን፣ ይሄ መተት school አይነት mood ምን ይላሉ? እንደው ይቅርበኝ ብቻ ግን።